Favorite channel. Please subscribe.
የዛሬ ዓመትም ቢሆን ይቅርታ ጠይቃ ተዘግቷል ፋይሉ።
ዓመትም ቢሆን
ከማህበረሰብ ጋር የሚያነካካት ዜድ ምንም ነገር የለም።
ተሳድበሻል።
አሁን ጉዳያችሁ personal ነው እናንተ።
እና እኔ ላውራ ግን ሀቡ like እሱ አውርቶ ጨርሶ ነው እኔ ያቋረጥኩት እና
ጉዳያችሁ personal ነው። አዎ፣ አሁን mute አድርግለትና አሌክስ ያውራ።
Okay, like አብዛኛው comment አንዳንድ comment እያየሁ ነው እና ለምን አገባ በሁለቱም personal ምናምን ይላል። ኪያ የኦሮሞ ህዝብ ተሳድባለች ብሎ ነው ከህዝቡና ከእህቶቹ ምናምን የቆመው። እሰማለሁ።
አዎ፣ pause ሆኖ ነበር። I think ስልክ ተደውሎብክ ነው መሰለኝ።
Okay, sorry። እና እሱ ሲቆም እኔ ለትግራይ መቆም፣ ለትግራይ ህዝብ መቆም ደግሞ ግዴታ ነው። ምክንያቱም ዜድ የትግራይ ማህበረሰብ ልጅ ነች። ከማህበረሰብ የኔ የወጣች ልጅ ነች። Okay, ተሳድባለች አልተሳደበችም አላልኩም። አሁን ገባሽ? ይሄ የተሳደበችው ከአንድ ዓመት ምናምን ነው። የአሁን ባለ ጊዜዎች ነው የምትሉ ወደ ማዳጋስካር ሂዱ ነው ያለችው አልኩት። እንደዛ ነው የሚለው ደግሞ እንትኑ ቪዲዮ። ከዛ እሱ ራሱ ነው እንዴት አገባልሃለሁ እንዴ ምናምን እጁን እያነሳ ምናምን የሰደበኝ፣ ገባሽ? አንድ ነገር ጠይቀው አንተን የሚቀጠቅጡህ ያሉትኝ የአረብ ሀገር ገረዶች ምድረ ፍየል ጠባቂ نعم مدام نعم مدام የሚሉ ናቸው የሚቀጠቅጡ ያሉ። እሰይ ይቀጥቅጡህ ደስ ነው። እኔን ነው ያለው። እኔን የሚቀጠቅጡኝን የአረብ ሀገርን ገረድ ምድረ ክፍክ ነው ፍየል ጠባቂ نعم مدام نعم مدام እያሉ የሚውሉት ናቸው የሚሰድቡኝ።
አለ ማስረጃ አለ ከአሌክስ ለዚህ
Yeah, that's it. Okay, wait. I have to take my tablet. Wait, guys. መጣሁ መጣሁ። አንዴ ስልኬን አመጣዋለሁ። ሁለተኛ
እሺ። ያው እያንዳንዱ ለምንናገረው ነገር ማስረጃ ማቅረብ ስላለብን ነው፣ ግድ ነው ማስረጃ። ግን ሌላ ጊዜ ማለት personal ጸብ፣ personal ጠል ስትጣሉ ግን ወደ ብሔር አትውሰዱ። በጣም የሚያስጠላ ነገር፣ አጸያፊ ነገር። Personal ጸብ ስትጣሉ ራሳችሁን ብቻችሁን ችላችሁ መቆም የማትችሉ ሰዎች በብሔር አትደገፉ። ወደ ብሔር አትውሰዱ። Personal ተቀጣቀጡ እርስ በርስ፣ እኛ አያገባንም እንደፈለጋችሁ። ግን ወደ ብሔር ግን አትጎትቱት። ወደ ብሔር የምትጎትቱት እርዳታ ስትፈልጉ ነው፣ እገዛ ስትፈልጉ ነው። ብቻችሁን ይዋጣላችሁ፣ እኛ አያገባንም። ወደ ብሔር ወደ ማህበረሰብ አትጎትቱት። የብሔር ጸብ አታርጉት ጸቡን።
ትክክል አቡዬ፣ እኔም ይሄ ነው ያልኩ። በቃ በብሔር አንለጠፍ ነው የምለው ሁሌ።
አንቺ በብሔር ስለመጣሽ ነው ዘድ already ይቅርታ ጠይቀሻል።
ቆይ፣ ኧረ እኔ ከአንተ ጋር አላወራሁም። ዋ በየትኛው ብሔር ነው የመጣው? እኔ ዋ አንተ ኧረ ያለኛ ምን አይነት
ብሔርን ተሳድበሻል። ከዛን ይቅርታ ጠየቅ፣ ጨረስን። ያንቺን ጨርሰናል።
አይ አውቆ እልህ እያስያዘ ነው። ይቅርታ ጠየቅሽ እንደዚህ አርአይ ምናምን።
No, ባይዞ ይቅርታ መጠየቅ በታችነት አይደለም። ለምንድን ነው የምትበሳጪው?
So what? ይቅርታ መጠየቅ ችግር አለው? ዘይት it's ማንም ሰው ይቅርታ ይጠይቃል።
እንዴ?
አይደለም እኛ ተራ ሰዎች፣ የሃይማኖት አባቶች ይቅርታ ይጠይቃሉ። ይቅርታ መጠየቅ ትልቅነት ነው። ምንም ችግር የለውም። ሲልሽ እሳይ ጥሩ ሰው ስለሆንኩ ነዋ፣ እኔ ጎበዝ ስለሆንኩ ነዋ ይቅርታ የጠየቅኩት ብለሽ ማሳፈር ነው ያለብሽ። ማንም ሰው አንቺ ይቅርታ መጠየቅሽ ትልቅነትሽን እንጂ ትንሽነትሽን አያሳይም።
ማህበረሰብ ምናረገኝ ምስኪን ማህበረሰብ ለእነዚህ እንደ አንድ
ማህበረሰብ በቃ
አንድ
ኮልኮሌዎች የሚሳደቡ ቲክቶክ ላይ ነው አቡዬ፣ ቲክቶክ ላይ ላሉ ኮልኮሌዎች የሚሳደቡ ነው እንጂ ማህበረሰብ እንደ ማህበረሰብማ ችግር የለውም።
ለግለሰብ አይደለም
ይቅርታ ብል እነ ኮልኮሌ ግን ይቅርታ አልልም እኔ።
ያኮራል። ይቅርታ መጠየቅ ያኮራል። ይቅርታ መጠየቅ ትልቅነት ነው።
ዜድ ስሚኝ ነው።
የትኛውም ሃይማኖት የሚያስተምረን ይቅርታ መጠየቅ መተናነስን ነው፣ ጉራን አይደለም። የትኛውም እምነት የሚያስተምረን።
ሀቢባ በትንሹ account ይገባለሁ። አንድ flower ሰጥሻለሁ። እሺ B ብቻ ነች ጽሁፍ ያላት። Okay.
እሺ፣ ይህንን ያልከው ካለ ማስረጃ ካቀረበ ትክክል አይደለም። ስራ ክቡር ነው።
ፍየሎች አለን ፍየሎች ነው የሚሰድቡኝ። ሌላ አረብ ሀገር የሚኖሩ ፍየሎች ተብያለሁ እኔም።
ግን ሀቡኮ ማወቅ ያለብሽ ነገር በእኔ ቤት ላይ history ሁላ ለ2 ቀን ያደረግኩት እንደውም እዛን ቀን ሳወራ ሊያ ሾን የምትሰድቧት እሷ እንድትላችሁ እኔ ብዬ አልጠራችሁም፣ ስማችሁን በዛ ስም አትስደቧት። እንደውም ከእሷ ተማሩ፣ ጠንካራ ሁኑ። የአረብ ሀገር ሴቶች ትልቅ ቦታ እናንተም ትደርሳላችሁ። ስራ ደግሞ ክቡር ነው። እናንተ የተሰደታችሁት ወይ እናታችሁን ለማስታመም ወይ ወንድማችሁን ለማስተማር ነውና እበርቱ። እኔ አልሰድባችሁም፣ እናንተ ግን ለሱ ብላችሁ የሰደባችሁ ነው የምል live ላይ አውርቻለሁ። ሌላ ደግሞ በውስጥ ያወራሁት ካለ ይዞ ይምጣ።
በውስጥ ከእሱን ያወራሁት ካለ በቪዲዮ
ምንድን ነው ያልከው? በ live እሱ ምንድን ነው ያልከው?
በ live ያወራሁት እሱ
አንተን የሚቀጥ ያው ልክ እሱ ያለውን አንዳንድ ልንገርህ አሌክስ ያለው
እኔ ከአንዳንድ ልንገርሽ እሱ ያለውን ጭምር።
የመዳም ቅመሞች نعم مدام የሚሉ አንተን የሚቀጠቅጡክ የመዳም ቅመሞች ናቸው።
ቆይ እኔ ልድገምልሽ አቡዬ፣ እሱ ያለውን ቃል በቃል። አንተን ለአንተ ብሎ እኔን የሚቀጠቅጡኝ የማዳም ቅመሞች ናቸው። نعم مدام نعم مدام የሚሉ የማዳም በጎች ናቸው ብሎ ሰደበኝ ነው አይደል ያለው። የዛን ቀን እሱ ምን አለ story ላይ? የማዳም ቅመምን የተሳደብኮም ብሎ አውቆ ሊያከሳስር ስል እኔ live ላይ ገባውኝና even እንትናን ስትሰድቧት ራሱ አያለው ሊያሾ ተው፣ ከእሷ ተማሩ ጥንካሬን እና ጠንካራ ሁኑ። ለእናቱ ብሎ የተሰደደ አለ፣ ለወንድሙን ለማስተማር ብሎ ለወንድሙ
ሙባሪክ፣ አንዴ ለሙባረክ ልንገር። ሙባረክ፣ ጉዳዩ እኮ ስለማይመለከትክ ነው። አበባክ እንዳያልቅ ጉዳዩ አይመለከትክማ። እኔ ጉዳዩ የማይመለከታቸውን ሰዎች አስገብቼ ማንጫጫት ምናምን አልፈልግም። ጉዳዩ የሚመለከተው ዜድና ኪያን ነው። እና
አሁን ይኸውልሽ ሄሉዬ ላኪልኝ እሺ። ከቤቤ ቤት ውስጥ ነው ያወራሁትን live ላይ። ከዛ ምን አልኳት መሰለ፣ እባካችሁ እናንተ እኔ አከብራችኋለሁ። ለችግር ብሎ የተሰደደ፣ እናቱን ለማስታመም ወንድሙን ለማስተማር ብሎ የተሰደደ፣ ልጁን ለማሳደግ ብሎ የተሰደደ ስላለ እኔ ክብር አለኝ ለእናንተ፣ ትልቅ ቦታ ትደርሳላችሁ፣ እኔንም አትንኩኝ ብዬ በጣም ቆንጆ ንግግር አውርቼላቸው post አድርጌ repost ም አድርጌ story ላይም ጫንኩኝ። እሱ ለማቀሳሰር ብሎ አውቆ story ላይ
ኪያ፣ ባጭሩ ጥያቄው፣ ኪያ ወንድሜ እባክህ ስማኝ። ባጭሩ ጥያቄው ልክ አሌክስ እንዳለው አንተን ለአንተ አግዘው እኔን የሚቀጠቅጡ የመዳም ቅመሞች ናቸው።
አቡዬ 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 አንዳንድ flower የላከልሽ ነው አሞራው። አንዳንድ flower ቢ የሚል ነው 5000 ያለው ቢ የሚል ነው።
ቢ የሚል አይቼው ነበር። አሁን ቆይ ቆይ ላክልኝ። ቆይ።
አዎ፣ ቢ የሚል ነው 5000።
አቡ ልኬልሻለሁ፣ ክፈቺ። እኔ ቴሌግራም ላይ ልኬልሻለሁ። ይከፈትልኝ እስከዛ please please ክፈችልኝ። Thank you። እሺ በጣም ሂሉኮ ክፈችልኝ።
No ኪያ፣ የኔን ጥያቄ አልመለስክልኝም። እኔ ያልኩት አሌክስ እንዳለው አንተ ይሄንን ምናልባት explain ለማድረግ ጉዳዩን ከተናገርክ በኋላ ይሆናል ያልከው። እኔ እያልኩ ያለሁት ከዚህ በፊት ያለው ከዚህ በፊት አንተን ለእኔ ለአንተ አግዘው እኔን የሚቀጠቅጡኝ የመዳም ቅመሞች የመዳም በጎች نعم مدام የሚሉ ናቸው ብለሃል። ልክ እሱ እንዲህ ቃል በቃል እንዳለው ብለሃል አላልክም?
ያምጣ ካልኩት በቲክታክ ያምጣ።
Okay።
ይሄን አሰሚልኝ፣ መጀመሪያ ይሄን አሰሚልኝ።
አሌክስ እሺ።
ፎንቃ እዚህ ነች።
ቆይ።
በግ ብዬ አልጠራችሁም፣ አከብራችኋለሁ በጣም ለኑሮ ምላችሁ ነው።
Sorry, sorry።
አንድ ሌላኛውን ልጅ ለማሳደግ ነው ከሀገር የወጣው። ሌላኛው እናቱን ለማስታመም።
ቆይ ከመጀመሪያ።
በግ ብዬ አልጠራችሁም፣ አከብራችኋለሁ በጣም ለኑሮ ምላችሁ ነው። አንድ ሌላኛውን ልጅ ለማሳደግ ነው ከሀገር የወጣው። ሌላኛው እናቱን ለማስታመም ነው። ሌላኛው ደግሞ ፎንቃ እዚህ ነች። ሌላኛው ደግሞ ወንድሙን ለማስተማር ነው ምናምን ነው ከሀገር የወጡት እና አልሰድባቸውም፣ ግን እንደ እሷ ጠንካራ ለመሆን ሞክሩ። የእሷን አርአያ ተከተሉ። እንደ እሷ ተንደላቃችሁ ለመኖር ሀገራችሁን ላይ ለመኖር ያብቃችሁ ብዬ ነው የሚጠይቃችሁ። እንደ እሷ ጠንካራ ነው። Okay።
ይሄ በምን ምክንያት አልክ? በግ አልላችሁም ለምን አልክ? መቼ አልክ?
እሱ story ላይ አረብ ሀገር ሴቶችን ይሳደባል ብሎ ለማቀሳሰር ብሎ story ስላደረገ የዛን ቀን።
Okay ጥሩ እሺ። አሁን ሙባሪክ በምን ጉዳይ ነበር ሙባሪክ የሚገባው? ለምን ነበር? እዚህ ጋር ሙባሪክ ጉዳዩ ይመለከትሃል፣ ጻፍልኝ እስቲ comment ላይ። እሺ አሌክስ።
አልነበረም ሙባረክ። እኔ ልንገርሽ።
እሺ አቅርበው፣ ቪዲዮን አሳይ፣ ቪዲዮን ወይ ላክልኝ፣ ወይ ዋትሳፕ ላይ ላክልኝ፣ ወይ እዚህ ጋር።
አለ ቆይ ላሰማሽ እኮ ነው፣ አምጥቼዋለሁ ስልኬን።
Okay።
እኔ የምፈልገው የአረብ ሀገር ሴትን ተሳድቤያለሁ፣ አዎ ይቅርታ እንዲህ ነው። ገባሽ? አንድም የአረብ ሀገር ሴት ስትሰደብ that's why።
ይላክልሽ። ምን አግብቶኝ ሴጣን ይቀጥቅጥህ ከፈለገ ድሮም የማስብልህ ድሮም የሚልክልህ እያሳዘነኝ ነው። አልክም ይቀጥቅጦች በየቦታው እንዴት ደስ እንደሚለኝ ሲቀጠቅጡ። የአንተ በጎች ናቸው የሚቀጠቅጡኝ። በጎችን የሚሰማቸው የለም። ምድረ አረብ ሀገር ፍየል ጠባቂ በሙሉ ሴቶች ብቻ በዛ ላይ የሚሰድቡኝ፣ በዛ ላይ ደግሞ አረብ ሀገር ያለው እነዚህ በቃ نعم مدام نعم مدام እያሉ የሚሮጡ ልክስክሳ ማለት ሰውዬው አረው ይኬድባቸዋል። እነሱንም አስፈላጊ ከሆነ እንደ ሊያ እንዳያጨልሉኝ ነው እንጂ የሚፈራው።
ናም ናም።
ይኸው ስለዚህ ቪዲዮ explain አድርግ። ይኸው የመዳም ቅመሞችን ተሳድበሃል ቪዲዮ ላይ እንደሚያሳየው።
ይኸውልሽ ላስረዳሽ አቡዬ ይሄንን።
እሺ።
እኔ እንደነሱ ወይ ደግሞ እንደ አሌክስ እንደዚህ አይነት እንትን አላወጣም። ይሄንን ነገር የላኩት እኔ ምንም አልዋሽም፣ by the way reality ነው የምናገረው። ይሄንን ያወራነው እኔ እና እሱ በጣም by the way ከዚህ በኋላ ሰውን እንድትጠነቀቁ ነው በዚህ አጋጣሚ የምነግራችሁ። በኢንስታግራም ነው እኔ እና እሱ ያወራነው። ይሄንን በኢንስታግራም ስናወራ የነበረውን ልክ ነገሩ ሲጀምር even block ሳንደራረግ በፊት እባክህን ዘድን ለምናት እንጂ ተይ በላት እንጂ አታጋግላት ተባብለን እንግዲህ ስናወራ ነው አይደል? ይሄንን የተላላክ ነው። ተው አታስባብል እንደዚህ ብለው ከዛን የሆነ ነገር ላከልኝ። አረብ ሀገር ምን ያደርጉኛሉ? ወርጄ ሳየው የሆነ የአረብ ሀገር ነገር ነው። ከዛ በኋላ ሙልጭ አርጋ የሰደበችኝ ነበርና ላከልኝ፣ ራሱ ላከልኝ። ከዛ በኋላ አንዷ ደግሞ እሱን ስትቀጠቅጥ ነበረ፣ ትግራዋይ ነች እንደውም፣ እና ላኩለትና ይሄው እየቀጠቀጡ ነው አንተን ምን ያንተ ብቻ ነህ እንደ fan ያለህ ምናምን ነገር ብዬ ላኩለት። ከዛ በኋላ በኢንስታግራም የሆነ ነገር ላከልኝ voice ማለት ነው። እንደሱ አላወጣም እኔ ወንድ ነኝ። ከዛ በኋላ እኔ ደግሞ የአሁኑን voice አልኩት ብያለሁ። እህቶቼ ናቸው። እኔ አልዋሽም እስካሁን ድረስ ውሸትን ውሸት እውነትን እውነት ነው እያልኩ ያለሁት አይደለ
አውጣ በለው ልንገርሽ ነው ሀቡ ምን መሰለሽ፣ አውጣ በለው።
አዎ፣
እኔ መጥፎ ነገር
ብያለሁ።
ስለዚህ
ያወራው ካለ
አረብ ሀገር
ኪያ
no no
እህቶችን ደግሞ በዚህ
ብለሃል። ስለዚህ የማዳም ቅመሞችን ይቅርታ መጠየቅ አለብህ ብለሃል።
Of course እኮ ቪዲዮ አልተበራም። ለዘድ ነበር ቪዲዮ አበራ ነው ያልኩት።
Yeah, to be fair, yes, okay, no problem።
Yes.
ስለዚህ የመዳም ቅመሞችን በግ ስላልኳችሁ ይቅርታ ጠይቃለሁ በላቸው።
እኔ ትንሽ ላውራና ልውረድ።
Yeah, absolutely.
እኔ ትንሽ ላውራና ልንገርሽ ሀቡ፣
I'm so sorry, yeah.
mute አድርጋለሁ።
እሺ።
ምክንያቱም
ልንገርሽ ሀቡ፣ እኔ እንደዚህ አይነት የወረደ ነገርን በህይወት ያድርግ ያደርጋል። ገባሽ? እሱ ሲሳደብ ግን የአሳ ትራፊ፣ ያልተማርክ ደደብ፣ እንድን ሆነ እንደዚያ ሆነ ብዙ ነገር ነው ያወራው። ገባሽ? Like ይሄ ምንድን የሚባለው ወንድ ነኝ ምናምን ምናምን የወንድነት አይደለም። ወንድ እኮ ከሴት ጋር አይመላለስም ቁጭ ብሎ።
Yeah.
ከሴት ጋር ሳይሆን የተመላለስኩት ከሰስኳት፣ ልከሳት ነው ያሰብኩኝ። እሱም ደግሞ ታውኩኝ፣ ይቅርታ በይን ያልኩኝ።
ልንገርሽ ደግሞ ልንገርሽ፣ ኧረ
እኔ ልምታሽ፣ ልግደልሽ፣ ትገደል አላልኩም። ከሴት ጋር ነው የተጣላው አትበለኝ። ለምን ማህበረሰብ ሰደብሽ ብዬ ነው የቆምኩት።
ላውራበት ላውራበት
እሺ ኪያ፣ አሁን ደግሞ አሌክስ እድሉን ይሰጠው።
ላውራበት።
አሌክስ አላወራም። አሁን ደግሞ አሌክስ።
እንደዚህ አይነት ነገሮችን እኔ ማውጣት እንፈልግ አልነበረም። ከላይ ስወጣ connection እንደወጣው ነው connection የዘጋብኝ እና ይሄንን ትበላለህ ምናምን ብሎ እጁን እያወጣ ምናምን የሰደበኝ ማርያምን። ከዛ በኋላ በቅዳሜ ስገባ እኔ በስነ ስርዓት ነው መልስ የመለስኩላቸው። ኪያ ኪያ እንደዚህ እንደዚህ። ከዛ ደግሞ ዜድ ይቅርታ እንድጠይቅ ከሆነ ለማህበረሰብ ከተሳደበችም ጃኒ ከአዲስ አበባ የድሬዳዋን ማህበረሰብ ተይዛችኋል ብላ ተወሰደቻ ወደ ድሬዳዋ ፖሊስ። ዳልቻ እንደዛ አድርጋችሁ ወደ ትግራይ ፖሊስ አሳልፋችሁ ስጡን፣ ወይም ደግሞ ወደ አማራ ክልል ያለው መንግስት ስጡት። የዛን ጊዜ ዜድ ወጥታ ይቅርታ ትጠይቃለች ማለት ነው። ገባሽ? እሱ ሲገባ ግን ምንድን የአሳ ትራፊ የአሳ ትራፊ እኔ ብቻ እኮ አይደለሁም። ስንት የአረብ ሀገር ሴቶች በባህር አይደል የሄዱት ወንዶች ለራሱ ካሳ አምልጠህ የወጣህ ማለት ነው።
ምን ማለት ነው? የአሳ ትራፊ? አሀ፣
የአሳ ትራፊ ማለት የባህር ትራፊ ማለት ነው።
ከባህር ሄደ ሰው ማለት ነው።
በባህር በባህር አዎ፣ በባህር የሄደ ማለት ነው።
Of course.
አዎ።
እና it's not only me, like እኔ ብቻ አይደለሁም በባህር ሄድኩ ልንገርሽ፣ ሳዑዲ አረቢያ ያለውም በባህር ነው የሚሄዱ። Even አሜሪካ የሚገቡትን ልንገርሽ በባህር እየሄዱ ነው። ኤሮፓ የሚገቡትን በባህር እየሄዱ ነው። Everything like አፍሪካ ውስጥ ያለ ነው በባህር ተሻግረን ነው ከአፍሪካ እንወጣው እንጂ በሌላ እንወጣም። Of course, like እንደ እንትን አጭበርብረህ የ document የትምህርት ቤት ምናምን አሰርተህ በብር ምናምን ተማሪ ነኝ ምናምን ብለህ ልትወጣ ትችላለህ እንጂ በሌላ መውጫ መንገድ የለም። ደግሞ ላይ ሽማግሌ አግብተህ ካልወጣ በስተቀር ማለት ነው። እንደዚህ አይነት ስድብ ሲሰድበኝ ደግሞ እኔ ያመኛል። Of course እኔ ብቻ አይደለም በባህር ያመጣሁትን ጀግንነቴ ነው የሚገልጸው። ገባሽ? በእኔ እድሜ አይደለም እሱ ማንም ማንም ባህርን ተሻግሮ አይወጣትም። በዛ እኔ በወጣሁበት እድሜ ማለት ነው። እና ይሄንን ስላልወጣሁት እንጂ ከማንም በላይ ከምንም በላይ ለጓደኛ እንደኔ ታማኝ ነው። ለወደድኩት አንገቴን እሰጥለታለሁ። እሱም ለኦሮሞ ማህበረሰብ ወይም ደግሞ ለእህቶች የተሰደቡ እንደዚህ ቆም፣ እኔ ደግሞ ዜድን እስከ መጨረሻው እቆምላታለሁ። ልንገርህ ከአንድ ነገር ኪያ፣ አንድ ሰው አንድ ልንገርሽ፣ አንድ ሰው የሌላ
ምርን በስርዓት እያወራ ነበረ።
ለግል ጸብ ማህበረሰብ አትጥሩ፣ ማህበረሰብ አትጥሩ።
እኔ እወጣለሁ።
ለግል ጸቡ የግል ነው።
ይጋደዳል እንዴ?
ለግል እንደፈለጋችሁ ካናዳ አይደለም አሜሪካ ብትገባ እናትህ ሆድክ ብትገባ በለው። የማህበረሰብ ስም ግን አትጥሩ።
እኔ የምኖረው ታላቂቷ ምድር ላይ ነው የሚኖረው። ሲጀመር እኔን ማስፈራራት አልችልም። በትልቅነት ነው ቁጭ ብለን የምናወራ። ታወራለህ። እንደ ሕፃን ወርዳለሁ ካልክ እኔ ትቼ ነው የምወጣው live ን።
ልንገራችሁ አዎ፣ ቆይ ቆይ ቆይ፣ አይ አይደለም አሌክስ፣ ማስፈራራት ትክክል አይደለም።
መውጣት ትችላለህ።
Already እኮ ተፈቷል ጉዳዩ።
ማስፈራራት አይደለም ሀቡ፣ ልንገርሽ፣ እያስፈራራሁት አይደለም። እቺ ልጅ አንድ ነገር ብትሆን አንደኛ ተጠያቂ ያለው ኪያና ኪያ ብቻ ነው።
ብታስፈራራም መስሚያ ድፍን ነው። You gotta know, bro.
ሌላ ተጠያቂ የለም። ሁለተኛ ደግሞ ያቺ ቤሩት ላይ አገር ያለች እነዚህ አንደኛ ተጠያቂዎች ናቸው።
ምን ልንገርህ፣ ምንም አታመጣም፣ ምንም አታመጣም። እኔ ለማህበረሰቤ ነበረ ዜድ እህታችን ነች። አውቀህ አታቀሳስር፣ ከማህበረሰብ ውጣ።
የማህበረሰብ ጉዳይ ተፈታ። የማህበረሰብ ጉዳይ ተፈታ። አሁን personal ነው ጉዳዩ guys። አሁን ይሄ የግለሰቦች ጸብ ነው። እሺ፣
ሀቡ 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 እዚህ ጋር እኔ ልናገር፣ አንድ ነገር ልንገርሽ።
ከማህበረሰብ ጸድቷል።
እዚህ ጋር አንድ ነገር ልናገርሽ። አላልኩም አለ አይደለም? ቆይ አላልኩም አለ፣ ለአረብ ልጆች እንደዚህ አላልኩም፣ እንደዚህ ምክር ነው እንጂ ምናምን አለ።
አዎ ወጣ።
ተያዘበት።
አንቺ አንድ መረጃ አልኖረሽም።
ቆይ ኧረ ቆይ ኧረ ቆይ በስመ አብ።
ለማዳም ቅመሞች ይቅርታ mute አድርግ ኪያ፣ አሁን mute አድርግ
አዎ ይቅርታ ጠየቀ። እኔ ችግር የለም። አዎ okay፣ እንደዚህ አላልኩም ብሎ ውሸት ተያዘበት። እኔ ሚካኤል ነው የምልሻለሁ አላልኩም ብሎ ያ በ group ያሰባሰበው ገንዘብ ተሰብስቦ አልሰበሰብኩም አለ።
No, no, no፣ በአንቺ ጉዳይ አንድም ውሸት አልተያዘብኝም።
ኧረ ቆይ አናግረኝ።
አንቺ ነሽ ሙሉ ነው የዋሸሽው።
ኧረ በስመ አብ ቅዱስ አሐዱ አምላክ ስላሴ።
አቡ አስቁሚ፣ ሰው ሲዋሽ ባይዞ አስቁሚ።
ኪያ። አይደለማ ቆያ ቆያ ቆያ፣ ካልኩኝ ያምጣ ነበር ያልከው። ካልኩኝ ያምጣ አምጥቷል።
አዎ።
ይቅርታ ጠይቀካል። የመዳም ቅመሞችን ይቅርታ ጠይቀካል። ፋይሉ ተዘግቷል።
ለሱ የእሷ ደግሞ እሷ ላይ አንድ የቀጠፍኩት ነገር አለ ሀቡ?
አሁን mute አድርግላትና ታውራ። የለም።
Thank you። እሷ ደግሞ ሁሉንም ዋሸ አውቃ record
ምንም ያገኘሁት ነገር የለም እስካሁን።
Okay
በአሌክስ ጉዳይ ግን አንድ ነገር ዋሽተካል።
እንዲደረግላት እኔ አልሰማሽም።
አላልኩም ብለህ የመዳም ቅመሞችን በግ አላልኩም ብለህ
ሁሉ ነገር ዋሽተዋል። ሁሉ ነገር ዋሽተዋል።
በእኔ ነገር
ሁሉ ነገር ዋሽተዋል።
ማስረጃ አምጥቷል
አንድ ነገር አልተገኘም። ኦሮሞ ማህበረሰብ ተሰድበዋል። የኦሮሞ ቦታ ብሎ ተሰድበዋል።
ብለካል።
ምንም አላገኘም ከእኔ።
በአሌክስ ጉዳይ፣ በዜድ ጉዳይ እኔ ምንም አይነት ውሸት አላገኘሁብክም ማስረጃ።
የለም።
በአሌክስ ግን ኦሮሞ ማህበረሰብን ተሳድቧል ብለህ ማህበረሰብ አልተሳደበም።
በዘድ ጉዳይ ይልሽ ሀቡ እንዲንሂድ ይልሽ በዘድ ጉዳይ ምንም አይነት ነገር አልተገኘብኝም። እንተማመናለን። Thank you።
ቆይ okay አቡ አቡ ተይውና
በአሌክስ ዙሪያ ደግሞ ቆይ፣ በአሌክስ ዙሪያ ደግሞ ለእሷ ስለተደረበ ሲጀመር ደግሞ ቆይ
ማን መጫ አለኝ እነዚህ ቁጭ ማለት እኔ
ኪያ አንዴ mute አድርግ።
mute አድርጊ።
ይኸውልህ አሁን
ቆይ እኔ ላውራ ይሄንንማ እኔ ማውራት አለብኝ።
እና እየተናገርኩ ነው።
እኔ ማውራት አለብኝ።
ተናግራ ስትጨርስ ነው የምታወራው አንተ ደግሞ
ቆይ mute አድርጊና እኔ ላውራ።
Moderator ኦች ተው
እዚህ ጋር እንደዚህ እንደዚህ
No, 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 no።
ተው፣ moderator ኦች እኔ አክብሬ ነው የመጣው።
እንደዚህ ትላለች።
እስካሁን mute አታርጉኝ። ተው
ይልሽ
ማን
moderator ኦች።
መረጃ
ማስረጃ ዜዶ ማስረጃ
ማስረጃ በማስረጃ ቆይ ሳቡ ማስረጃ እኔ በዋትስአፕ ከእነሱ ጋር አወራለሁ። ማስረጃ ቲክቶክ ላይ
የነገረሽ ሰው voice ዋትሳፕ group እንዳለ አንቺ ላይ እንዲህ እንደታሰበ ተይ እንጂ ዜዶ፣ ያለ ማስረጃ እንዴት እኛ ዝም ብለን ሰው ላይ እንለጥፋለን?
እኔ እንዴት ብዬ ነው አዎ okay፣ ትክክል ነሽ።
አይቻልማ።
ያለ ማስረጃ okay፣ እሺ፣ ያለ ማስረጃ አይሆንም። Okay፣ ያለ ማስረጃ አይሆንም። ትክክል ነሽ። እኔ ደግሞ ያ ሰው አሳልፌ አሁንም አልሰጥም፣ ነገም አልሰጥም።
ስለዚህ እንደዛ ከሆነ ማለት አትችይም።
ማስረጃ
አየሽ፣ እኔ አንድ የነገረኝን ሰው አሳልፌ መስጠት ካልቻልኩኝ፣ እንደ ማስረጃ ማቅረብ ካልቻልኩ ሚዲያ ላይ ወጥቼ ይህ ሰው እንዲህ አድርጎኛል ማለት አልችልም።
ማለት ችግር የለም፣ ችግር የለም። ቤይሩት ያለ ህዝብ ችግር የለም። Okay፣ እሺ፣ በራሳቸው ልባቸው okay፣ እሺ፣ ልናገርሽ፣ በራሳቸው ልባቸው ያውቃል። ቤሩት ያሉ የኦሮሞ ተወላጅ ለእኔ የሚያሳድዱኝ ኦሮሞ የማይወክሉ ተሰዳዶች በአካልም በምንም ያውቃሉ። ቤሩት ያሉ አንዳንድ ችግር የለም እነማን እንደሆኑ ልባቸው ያውቃል። እውነተኛ እንደሆንኩ ያውቃሉ። እዚህ በሚዲያ ስላወራ አይደለም፣ እዚህ አጠገቤ ያሉ ብቻ ነው የሚያውቁት። ሀቅ ስላለኝ እነዚህ እዚህ ያሉ ነው።
ፈጣሪ እንዲህ በይ ዜድ፣ ፈጣሪ ይኸውልሽ፣ እኔ በጣም ብዙ ጊዜ ሀቄ ተበልቶብኝ ለፈጣሪ ሰጥቼው ሀቄ ቶሎ ቶሎ ወጥቶልኛል ብዙ ጊዜ። ስለዚህ ሀቅ ካለሽ ሀቅሽ እንዲወጣ ፈጣሪ ሀቅሽ
Okay እሺ፣ ሀቄ እሺ፣ በቃ አንዴ ቅዱስ ሚካኤል ነው የሚያወጣው ሀቄ እና የሚያውቁት ደግሞ ቤሩት ያሉ ብቻ ነው የሚያውቁት። ገባሽ? ይሄ ነው የምልሽ። ይሄ ከአሁን በኋላ እዚህ ጋር 23,800 አላችሁ። የኦሮሞም ተወላጅ ሁን የአማራም የትግራይም የጉራጌም ድፍን ኢትዮጵያውያን ኤርትራውያን ማለት ነው። አንድ ወንድማችን አንድ እህታችን እዚህ ለክፉ ለመጥፎ ነገር ማስደረግ ሳይሆን ለጥሩ ነገር በካንሰር መቶ መቶ ሺህ ስለተጠየቁ መጥታችሁ አግዟቸው። የኦሮሞ ተወላጅ ለእኔ እንደነ ክያ እንደነ ሄለን ለእኔ ለማስመታት ለማስያዝ ብር ከምታዋጡ ለወንድማችሁ ለመድኃኒት ይሆናል፣ ለመድኃኒት ይሆናል።
አልከፈልንም።
ለወንድማችሁ ብር አዋጡ። መጥታችሁ ዘውዱ ዘውዱ ብር አዋጡ። ለክፋት ብቻ ብር አታዋጡ። Thank you።
እሺ።
ቆይ ቆይ ኪያ ልንገርክ አንድ ነገር በዜድ ጉዳይ። ዜድ ምንም አይነት ማስረጃ ስላላቀረበች ብር ልከህ እሷን ማሳደድህ ክሱን ውድቅ አድርገነዋል። Okay፣ ጓሮ ለጓሮ ጫካ ለጫካ ምናምን ያለችውን ማስረጃ ስላላ
ትቻለሽ post ኡን ሁለቱንም።
አየሁትኝ ቀኑን።
Yeah.
በአሌክስ ጉዳይ ግን አንደኛ አሌክስ ማህበረሰብን አልተናገረም። ሶስቱም ማስረጃ ብለህ ያቀረብካቸው ቪዲዮዎች ውድቅ ናቸው።
ውድቅ ናቸው።
Because ኦሮሞ የሚባል ነገር ካፉ አልወጣም። አሌክስ personal አንዱን ልዕልቲን የሚነካ፣ ሁለተኛ personal አንተን የሚነካ ነው። ሶስተኛው ቦቲ ለባሽ፣ ሁሉም ሰው ቦቲ ይለብሳል ከኢትዮጵያዊ ውጪ። ጭቃ ክረምት ሲሆን winter ሲሆን እዚህ ሀገርም winter ሲሆን አረብም ፈረንጅም ሁሉም ቦቲ ይለብሳል። ቦቲ የኦሮሞ ብቻ አይደለም፣ ሁሉም ቦቲ ይለብሳል። ስለዚህ ቦቲ ለባሽ አለ ማለት አንድ ሰው ኦሮሞን ነካ ማለት አይደለም። አንድ ሰው ኦሮሞን ነካ የሚባለው ኦሮሞ ብሎ የማህበረሰብ ስም ጠርቶ ሲናገር በማህበረሰብ ያስጠይቋል፣ በህግ ያስጠይቋል። ስለዚህ አሁን ከአሌክስ ጋር ያለክ ጸብ personal ነው።
Okay፣ ከዛ ላውራ አቡ አሁን።
አዎ፣ አሁን ያንተ ተራ ነው። Thank you.
አዎ፣ ይኸውልሽ በቲክታክ አላወራሁም። በውስጥ ደግሞ ሁላችንም የዘቀጠ ወሬም እናወጣለን፣ እናወራለን ከጓደኛ ጋራ ደስ ያለንንም እናወራለን፣ ምስጢርም እናወራለን፣ ብዙ ነገር እናወራለን አይደለ? ለመበሻሸቅ የተጠቀምኩት ቃላት ነው። የአረብ ሀገር የነካሁት የአንተ followers እያ በቃ መቼስ እንግዲህ ስድብ ውስጥ ያ ስለዛ ነው ይቅርታ የጠየቅኩት።
ይቅርታ ጠይቀካል እኮ፣ ተዘጋ። እሱ
ግን ስድብ ውስጥ የኔ ቆንጆ የለም አይደለ? ስትሰዳደቢ የኔ ቆንጆ አትባባይ መቼስ።
አዎ።
እና ያንን ተጠቅሜያለሁ። ያ ደግሞ የቃላት ጉድፈት ነው። እህቶቼ ወንድሞቼ ናቸው፣ ይቅር ይሉኛሉ። ይቅርታ ጠይቄያለሁ። ከዚህ በኋላ ግን የኢትዮጵያውያን ወንድና ሴት እንዲሁም ሚዲያ ላይ ያለውን ሰው የምነግረው በጣም በአካል የምታውቁት ክፉ በአካል የምታውቁት ሰው ይሻላችኋል። በሚዲያ የተዋወቃችሁትንም ጓደኛ ይብላችሁ please ብታቀርቡ የሆነ ነገራችሁን አሳልፋችሁ አትስጡ። ከኔ ተማሩ። አሌክስን እኔ ወንድሜ ነው ብዬ አቅርቤው አብሬ ተጫውቼ ብዙ ነገሬን share አድርጌ ሲከፋኝ አውርቼው ሲደላኝ አውርቼው ብዙ ነገር አውርቼው ዛሬ ላይ ግን አሳልፎ ሰጥቶኝ edit እያደረገ ስሜን ሲያጠለሽ የከረመው ነውና እሱ ግን ኦሮሞን ሕዝብ አልነካም። Personal ከሆነ ደግሞ ትተህ ማለፍ ትችል ነበረ ስለተባልኩኝ እኔ እንደ ጥፋት accept አደርገዋለሁ። ምንም ችግር የለም።
ጎበዝ። ስለዚህ ይቅርታ ተጠያይቁ አንተና አሌክስ።
ኧረ ምንም ችግር የለውም። ማህበረሰቤን ባይነካ ያውቋል። እሱም እኔ እንደ ወንድሜ እንደማየው even
ማህበረሰብ ስላልነካ
አንድ ነገር ደግሞ ልንገርሽ፣ እኔ ሀቡ ልንገርሽ ወይ እኔ ደግሞ ልንገርሽ like አንድ ነገር እኔ okay like በ fun ነገሮች ምናምን እናወራ ምናምን እናወራ እንጂ በስነ ስርዓት ላይ like ለጥሩ ነገር ተደዋውለን እንትን አድርገንም አናውቅም። በ fun ነገር ምናምን እንስቃለን፣ እንጫወታለን። ገባሻ? አንድ ጊዜ በባህር ነው የመጣሁ ስላለው የአሳ ትራፊ አለው። ከአሳ ያመለጥክ ትራፊ ማለት እኮ ለብቻ አይደለም የሚነካው። Okay፣ ስደት ላይ ያለነው 80% ህዝብ ነው የሚነካው። ምክንያቱም 80% እኛ በባህር ላይ ይሄንን ስላወጣን እኔ የማወጣሁብህ የአሳ ትራፊ ስላልከኝ ነው።
ለሱ ይቅርታ ጠይቀሃለሁ።
ስለዚህ
እኔ ለጓደኛ ስማ ልንገርሽ፣ እኔ ስሚ ልንገርሽ ሀቡ፣ እኔ ለጓደኛዬ ለማን በተለይ አንድን ሰው እንደ ጓደኛ ካመንኩ ከወደድኩ even የሊቢያ የሳህራ ግማሽ ከፍዬ ነው የምመጣው። Okay፣ አይደለም እንደዚህ የረከሰ social media ላይ ወጥቼ ይሄን አድርገሃል ይሄንን ተናግረሃል ምናምን። Of course ታወራለህ። እኔን ከማንም ጋር ስቀላለድም የማንም
ሁሉንም of course የራሴን በጣም ነው የምወደው፣ በጣም ነው የማከብረው። ያሳደገኝ ማህበረሰብ ኦሮሞነቴን ከምንም በላይ ቀብረር ነው የምልበት፣ ኮራ ጀነን ቀብረር ነው የምልበት። ሆኖም ግን ሌላውንም በጣም አክባሪ ነኝ እኔ ለሌሎች ማህበረሰብ። በእውነት አንድም ቀን እኔ ሌላም ማህበረሰብ ተሳድቤ ኦሮሞን አሰድቤ አላውቅም እዚህ ሚዲያ ላይ። ሌላም ማህበረሰብ እጅግ በጣም አከብራለሁ። እነሱም እንደውም በቀደም አንድ የሆነች ቪዲዮ ማብራሪያ ልስጥበት አቡዬ። ምን ነው የወለጋ ዶክተሮች ቆማጣን ከኢትዮጵያ አጠፉት እኮ ለምን ብዬ እኔ በተናገርኩት ላይ የሆነ ማህበረሰብ ጋራ ሂዶ አገናኙ። By the way በዚሁ አጋጣሚ ማወቅ ያለባችሁ ቁምጥና ወይ የቆዳ በሽታ የዓለም አቀፍ በሽታ ነው። ለማንም ብሔር የምንሰጠው አይደለም። በሽታ ማንነት የለውም። በሽታ የሆነ ሰውን ለይቶ የሚያጠቃ ነው እንጂ የትኛውም ብሔረሰብ ውስጥ የምታገኘው የግል በሽታ የለም። ጀርመን አለ፣ Europe፣ አሜሪካም አለ።
በጣም ጥሩ። አንድ ጥያቄ አለኝ። ቁምጥና ማንኛውንም ሰው ሊያጠቃ የሚችል እንደሆነው ሁሉ ቦቲንም ማንኛውንም ሰው ሊለብሰው ይችላል አይደል?
Yeah.
ስለዚህ ቦቲም የሆነ ማህበረሰብን አይወክልም።
ተማመንኩበት እኮ
አዎ፣ ቦቲም የሆነ ማህበረሰብን አይወክልም። ቁምጥናም የሆነ ማህበረሰብን አይወክልም አይደል?
Yeah፣ እንትን አልኩበት እኮ እሱ እና ያንን ይታወቅልኝ። ሁለተኛ ደረጃ ደግሞ ሚዲያ ላይ ያለው ነገር ነው ተፖስተዋል። እሱ እንትን ላይ ሲሄድ፣ ሁለተኛ ደግሞ በጣም የማከብራቸው ትልልቅ ሰዎች የተማሩ ጓደኞቼ ከ Europe እኛም በዚህ ነው የመጣ ነው። ሁለተኛ በጣም ብዙ እህት ወንድሞች በዚህ መንገድ ላይ ነው ተሰቃይተው ያሉት፣ በዚህ መንገድ እያለፉ ነው ያሉት። ወደ በባህር መሻገሩ ላይ በባህር ስለመጣ በዛ ነገር በደካማ ጎኑ ልትገባበት የሞከርከው ነገር ስህተት ነው ወንድምህ ተብያለሁ አሌክስን። እና በዛ በባህር መሄድን እንደ ዝቅ አድርጌ እንደ መጥራት እየተጠቀምኩት I'm sorry my brother like
አዎ፣ ለምን እንደሆነ ታውቃለህ? ልክ አንተ በ plane ሄደህ በባህር የመጣን ሰው ራስህን ከፍ አድርገህ ሌላውን ዝቅ እንደማድረግ ነው የሚሆነው። እና ልክ የመዳም ቅመሞችን በስራ ስትናገር መናቅ እንደሚሆነው ሁሉ እዚህ ጋር በባህር የመጣን ሰው ጎበዝ።
Yeah, that's what I'm saying.
በጣም ደስ የሚለው ነገር humble ነክ፣ ጥፋትህን አምነህ ይቅርታ ትጠይቃለህ። ቶሎ ለይቅርታ ልቡ ክፍት የሆነ ሰው ጥሩ ነው። ይቅርታ መጠየቅ ትንሽነት አይደለም። ይቅርታ መጠየቅ ትልቅነት ነው እና የመዳም ቅመሞች
እና ይሄን ሁሉ ደግሞ ከሰው ጋር እንድነካካ ያደረገኝ የተወለድኩበት ያደግኩበት እማከብረውን እምወደውን ደሜ የሆነውን ኦሮሞን ስነኩ ነው እንጂ የመጣሁበት በግል ደረጃ እኔ ማንም give a fuck for social media, right? So ያንን ነገር በማለቱ ትንሽ እንትን ብሎኛል። ከዛም በላይ ያስከፋኝ ነገር እኔ ወንድሙን በጣም ነው የማከብረው፣ ሙለርን ማለት ነው። እሱም ያውቋል። አቤልን ደግሞ ጀርመን የሚኖረውን እጅግ በጣም የማከብራቸው ወንድሞቼ ናቸው። ከእነሱ ጋር ተሰብስበን ኢንስታግራም ላይ ወደ ሚዲያ ወጥተን ከመጣላታችን በፊት ዘድን በውስጥ ታዩ። ከዚህ በኋላ በቃ ያንን private ያደረገችውን ከ private ታውጣና ወደ ፍቅሯ ትመለስ፣ ላሽላሽ እንበለ ወስደን አናስጣት ብዬ ከእነሱ ጋር እነሱ ሲደውሉልን ቁጭ ብለን እያወራን መጥቶ ረግጦን ወጣ። Like እነሱ ሁለታቸውም እንደው በዘር ራሱ ከሄድን የእሱ ዘሮች ናቸው። እኔ ነኝ እንደውም ኦሮሞ። ግን ረግጦን ወጣና ከደቂቃ በኋላ ሚዲያ ላይ እንደዛ ሲሆን ሳየው አዘንኩበት። Like እንደምታውቂው ሰው ጓደኝነቱን እርሺው እንደውም እና ይሄንን አምኜበት ነው ትክክል ነኝ ካለ ችግር የለውም ይለፍ። አላመንኩበትም ግን ደግሞ ይሄም ስህተት ነው ካለ ደግሞ እሱም ለዚህ ይቅርታ ይበልና እንደ ወንድም ፈተነው እንሂድ።
በቃ ጥሩ።
እኔ ደግሞ ሀቢባ ልንገርሽ፣ social media ላይ ያወራሁትን አዎ አውርቻለሁ፣ ግን የኪያን ክብርና ዝቅ የሚያደርግ ነገር አንድን ነገር አልተናገርኩም። ተምሬያለሁ፣ ደደብነህ ሳይሆን like ተማር፣ ትምህርት አይጎዳም ምናምን ምናምን እያለ ነበር። Of course እኔ ደግሞ ገንዘብ ከፍዬ ጠየቅኩኝ። ወረቀቱ መጣልኝ እንዳለ ከራሱ ጓደኞቹ፣ ወንድሞቹ፣ እህቶቹ፣ ቤተሰቦቹ አገሩ የሚላቸው ሰዎች የላኩልኝ። Okay፣ ሳገላብጠው የዩኒቨርሲቲ የሚልም አልነበረም። እያወጣው እኔ ደግሞ ለጠፍኩት። ምንድን ነው ታሪክ? ምንም ነገር የለም እዚህ። እሱ የአሳ ትራፊ ሲለኝ፣ ያልተማርክ ሲለኝ፣ እንደዚህ ሲለኝ like አይሰማኝም። እሱ ግን እኔ የእሱን ሳወራ ሳወጣ ይሰማዋል። By the way የመጀመሪያ ነገር የተናገርኩባትን live ላይ ልንገርሽ ሀቡ፣ የኪያን ምንም ነገር ዝቅ የምታደርግ አልነበረችም። እንዲያውም እያመጎስኩት ነበር፣ like መልስ ነው እየሰጠሁት የነበረው። Of course አውቃለሁ ጓደኛዬ ነህ፣ ለትግራይ ድምፅ ሆነሃል እየተባልክ ነበር። እኔ አላቅህም፣ ግን በዛም ሆነ በዚህ ለአንተ መልስ ነች እቺ እያልኩ እንዲያውም ብዙ አልነካሁትም። ከልዕልት ጋር ነው የነበረው ትልቁ ጸባችን። Okay፣ ይሄ ደግሞ ለምንድን ነው መልስ የሰጠህላ?
ምሳሌ ወጥቼ ልረግጠው እችላለሁ።
ከይቅርታ በላይ ምን አለ?
አዎ።
ይኸውልሽ ዜዶ፣ ከይቅርታ በላይ ምንም ነገር የለም። እሺ ማሪ፣ ህዝብን አክብሪና ይቅርታ ተቀብለሽ ሰላም ወርዶ ነው የምትወጡት ከዚህ ቤት። አንደኛ አሁን የመዳም ቅመሞችን ይቅርታ ጠይቋል። ሁለተኛ አሌክስ አሁን ሌላ ምንድን ነው የስደተኞች በባህር የሚሄዱትን ይቅርታ ጠይቋል። አሁን personally አሌክስን ይቅርታ ጠይቀው፣ ከዛ አሌክስም አንተን ይቅርታ ይጠይቃል። ይቅርታ ተባባሉ። በቃ የሰው ልጅ እኮ ሲጣላ ቅቤ አይቀባባም እኮ፣ ማር አይቀባባም፣ ቅቤ አይቀባባም።
Okay, no, አቡ አሌክስ እንደዚህ እንደዚህ ነው የበደልከው ይበልና ምንድን ነው የበደልኩት? የበደልኩትን ነገር ካለ ይቅርታ ጠይቃለሁ።
የትምህርት ማስረጃዬን ስለ post ክብኝ፣ የትምህርት ማስረጃዬን ስለ post
ስለ ምንም አልተማርክም፣ ተማር፣ ትምህርት አይጎዳም ስላለኝ አመጣሁለት።
አዎ በቃ እኮ ትክክል እኮ፣ የእሱን ስለ post ክብኝ ነው የከፋኝ።
By the way ወንጀልም ጭምር እኮ ነው እንደው ይሄን ታውቀዋለህ።
አንተም ደግሞ የአሳ ትራፊ ስላልከኝ የከፋኝ ብሎሃል። አሁን ኪያ የአሳ ትራፊ ስላለክ ይቅርታ ይጠይቅሃል። አንተም personal information ኑን የትምህርት ማስረጃውን ስላወጣክበት ይቅርታ ትጠይቀዋለህ። በቃ ሴጣን ያፍራል፣ እናንተ ሰላም ትሆናላችሁ። ጸብ ምን ያደርጋል? ምን ትጠቀማላችሁ ከጸብ? Energy ያችሁን ይበላባችኋል። የወጣትነት energy ያችሁን ይወስድባችኋል እኮ guys።
ማለት እኔን ለመጉዳት ያን ያህል ርቀት መሄድ even ዶላር ከፍሌ እንዳመጣሁ story ላይ ያረክ ነበረ።
በቃ whatever ያምጣው ኪያ፣ whatever ያምጣው። የአሳ ትራፊ ስላልከው
ያ ግን ይሄንን
ያልተማርክ ስትለኝ የአሳ ትራፊ ስትለኝ ዶላር አይደለም በሺዎች በፍራንክም ከፍዬ አመጣዋለሁ።
ተናደደና ያንን አደረገ። በቃ
ምን አገባህ ስለ ገንዘብ አንተ?
ስለዚህ የአሳ ትራፊ ስላልከው ተናዶ አመጡ ለጠፈ፣ አለቀ
እኮ ለእኔ ብሎ እኮ ነው ያመጣውና you gotta say sorry, bro.
እኮ። ይኸውልህ የአሳ ትራፊ ስላልኩህ ይቅርታ በለው። እሱም ደግሞ መረጃህን ስለ post ኩ ይቅርታ ይበልክ፣ ፋይል ይዘጋ። ወንዶች ደግሞ ነገር አያከሩም።
እኔም አሁን እዚህ
እናንተ ወንድ ልጆች ናችሁ፣ ነገር አታከሩ። ወንድ ልጅ ቶሎ ነው የሚፈታው። ፍቱ በቃ ፍቱ
እኔማ ቀለል ቀለል አድርጌ እየሄድኩ ነው።
በለው። እኔ የአሳ ትራፊ ስላልኩህ ይቅርታ በለው።
አው እኔ ብያለሁ እኮ እሱን ብቻ ሳይሆን እንደውም በዛ በሚያልፉት በወንድም እህቶቼ ስም sorry ብያለሁ።
አዎ እሺ።
በዛ ላይ እውነቴን ነው።
አሌክስ በቃ የትምህርት information ህን ስለ post ኩብህ ይቅርታ በለው፣ sorry በለው። እሱ sorry ብሎካል።
By the way አባቴ እዛው አንተ በጸበልህ እኔም በጸበሌ፣ እኔ እናንተ ከዚህ በኋላ
አይደለም ልንገርህ፣ አይደለም በአካል አንተን የሚያውቅ ሰው ጋር እንኳን ጓደኛሞች አይደለም።
ስማ፣ ነቅዬ እንዳልወጣ ማርያም እኔ ነቅዬ ነው የምወጣው።
አይደለም አንተን ወደ ህይወቴ ሊመልስ
ስሚ አቡ፣ እኔ ነቅዬ ነው የማወጣው።
ማኔ እናንተ ኧረ በፈጣሪ እኔ ሴት ነኝ፣ አክብሩኝ። ሴትነቴን አክብራችሁ እድሜንም አክብራችሁ ዝም በሉ አንዴ። አሌክስ Sorry አላለ?
ሀቢባ እኔ ነቅዬ ነው የምወጣው።
Just say sorry, just
ኧረ ቆየክ በጣም፣ ነቅለህ ውጣ።
አልወጣም። እንዲያውም ቁጭ እላለሁ፣ አንተ ትወጣታለህ።
ምን ጉድ ነው? ቆይ አሌክስ፣ አንተ እሱ አሁን እኔ አሳትራፊ ስላልኩ sorry አለ። In English sorry አለ። አራት word ናት። ከዛ አንተ
ምንም ልንገርሽ ሀቡ፣ ይሄ ወንጀል ነው የትምህርት formation ያመጣኸው ብሏላ። ወንጀል ከሆነ ይክሰሰኝ። ለዚህ ደግሞ የትምህርት ማስረጃ ስላመጣው
ወንጀል ነው አይደለም ያለው፣ ገንዘብ ዶላር ዶላር ከፍለክ ለምን ታመጣለህ ያለው።
ብሏል። በጆሮዬ በጆሮዬ እየሰማሁት
እየተንጫጫችሁ ቤት በኩል ስማ። ቆይ live
Okay፣ ስሚ ልንገርሽ ሀቡ፣ ልንገርሽ ሀቡ፣ ልንገርሽ፣ የሌላውን ብሔር ተወላጆች በንግግሬ የተቀየማችሁ ካላችሁ ይቅርታ። ይሄን ወረቀት document አመጣኸው ብሎ ይቅርታ ጠይቅ የምትይኝ ከሆነ ግን ሀቡ ዛሬም አልጠይቅም፣ ነገም አልጠይቅም። እንዳልተማረን ያሳወቅኩት በቃ ማርያም፣ እኔ ከዚህ በኋላ ከዚህ ሰውዬ ጋር ምንም አይነት መነጋገር አልፈልግም።
እንዳልተማረ ልንገርህ እኔ ሀቡ ቆይ ቆይ ሀቡ አንዴ እናሳጥርና ይሄ በጣም መቁሸሽና መውረድ ነው።
ወደዛ
Edit እያደረጉ የሰውን document ሂዶ edit አድርጎ ቀንሶ አምጥቶ መለጠፍ።
Whatever,